አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳዳና ቡኪ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ በአደምና ሀዋ ፕሮግራማችን ተመልሰን መጥተናል። የዛሬ እንግዳችን አጃይባ ትባላለች። ቲክቶክ ላይ፣ ዩቲዩብ ላይ እናውቃታለን አብዛኞቻችን። ዛሬ የአደምና ሀዋ እንግዳችን ሆና ቀርባለች። አጃይባ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በመጀመሪያ አጃይባ ማናት? የት ተወለደች? አስተዳደግሽን ባጭሩ አሁን ያለሽበትን ሁኔታ ጨምሮ ታጫውቺኝ።
እሺ፣ እኔ የተወለድኩትኝ ስልጤ ዞን ዴራ ወረዳ አነስተኛ ቀበሌ በሆነች ደማላ ዳቢራ የሚባል አነስተኛ ቀበሌ ውስጥ ነው የተወለድኩትኝ። ውልደቴ እዛ ይሁን እንጂ እድገቴ አዲስ አበባ ነው። የ3 የ4 ዓመት ልጅ ሆኜ ነው የመጣሁት ማለት ነው። እና እዛ አካባቢ ያደግኩት ደግሞ ጦር ኃይሎች አካባቢ ነው። Elementary ወይም ደግሞ ከአንደኛ እስከ ስምንተኛ ክፍል የተማርኩት እዛው ነው። ያው KG አልተማርኩም ማለት ነው። ያን ደግሞ ያልተማርኩትኝ አካል ጉዳተኛ ስለሆንኩኝ ትምህርት ቤቶች ሊቀበሉኝ አልቻሉም፣ KG ትምህርት ቤቶች። በዛ ምክንያት ያው 3 ዓመት ሳልማር ነው ከዛ አንደኛ ክፍል ጀምሬ በ7 ዓመት ጀምሬ የተማርኩትኝ። አሁን ላይ የምገኘው ወደ ካራቆሬ ነው እና የ12ኛ ክፍል ተማሪ ነኝ።
ደስ ይላል። KG ሳትማሪ ግን እንዴት፣ ማለት spelling ምናምን KG ላይ ነው የምንለምደው። እንዴት ወደ አንደኛ ክፍል ገባሽ? ወይስ ቤት practice ታደርጊ ነበር?
አይ፣ እንደዛ ነገሮች አልነበሩም። ያው ግን የግድ መግባት ስለነበረብኝ ትምህርት ቤት፣ መንግስት ትምህርት ቤት አባቴ ሊያስገባኝ ሲሄድ እዛም ሊቀበሉኝ አልቻሉም። እዛም በትግል ነው የገባሁትኝ። እንዴት አድርጋ ከሌሎች ተማሪዎች እኩል መማር ትችላለች የሚሉ ነገሮች ነበሩና አባቴ ቤት ውስጥ በሚያየው ሁኔታ ስለሚያውቅ እስኪ ያስገቧት ከዛ ታያላችሁ አላቸው። አስገቡኝ። ብዙም አልከበደኝም። ትንሽ አንደኛና ሁለተኛ ክፍል ላይ ትምህርቱ ቢከብደኝም ከዛ በኋላ እየተሻሻልኩ ነው የመጣሁት ማለት ነው።
ማሻአላህ ደስ ይላል። አጃኢባ ስምሽ ትርጓሜው ማለት ከአንቺ ጋር ተያያዥነት አለው ሲወጣልሽ አጃኢባ የሚለው ስም?
አዎ፣ ስሜን ያወጣልኝ አባቴ ነው። ስወለድ አልነበረም፣ እዚህ አዲስ አበባ ነበረ ክፍለ ሀገር ስወለድ እና ተደውሎለት ክፍለ ሀገር ሄዶ እጅ የሌላት ልጅ ተወልዳለች እና ቶሎ ና ተባለ። ክፍለ ሀገር ሄዶ ልክ እንዳየኝ የአላህ ስራ ያጅባል፣ ስሟንም አጃይባ ብየዋለሁ አለ። ማለት የአላህ ነገር ገርሞት ነው። ያው እድገቴ ላይ ደግሞ ስታየው እውነትም ይገርማል። ማለት እጅ ሳይኖር በእግር የሚደረጉ ነገሮች ሲሰሩ በእግር ሳረጋቸው ከስሜም ጋር እና ተግባርም ይገናኛል ይመስለኛል።
እኔም አስቤው ነው የጠየኩሽ። ትክክለኛውን ስያሜ ሰጥሽ ብዬ አስባለሁ። አንቺም ጠንካራ እንደሆንሽ አሳይተሽናል። በአካል ባናይሽም አሁን ላይ ዩቲዩብ ላይ በምታደርጊያቸው እንቅስቃሴዎች እየተመለከትሽ ነው። በጣም ጠንካራ ነሽ ብዬ አምናለሁ። ዩቲዩብ ላይም ቲክቶክ ላይ ወጥተሽ እየሰራሽ ነው እና ከዚህ ጥንካሬሽ በስተጀርባ ያለ ሰው አለ በደንብ የሚያግዝሽ ለዚህ ጥንካሬሽ ምክንያት የሆነ?
ማለቴ ያው ጥንካሬ ስቲክ እንደዚህ በ normal የምሰራቸውን ነገራቶች እዚህ ላይ ቪዲዮ ላይ ዩቲዩብ ቲክቶክ ላይ እንድሰራ ያደረጉኝ ጓደኞች ቢሆኑም ግን normal ደግሞ የዕለት ተዕለት ኑሮ ላይ ደግሞ የበለጠ እንድሰራ የበለጠ እንድጠነክር የሚያደርጉኝ ቤተሰቦቼ ናቸው። እህቴና አባቴ አሉ። በጣም ያበረታቱኛል። ቤት ውስጥ ብዙ ነገሮችን እንድሰራ ደግሞ የሚከብዱኝ ነገሮች ደግሞ ከጎን የሆኑ እያገዙኝ የበለጠ እንድሰራ የሚያደርጉኝ ቤተሰቦቼ ናቸው። ያው እንዳልኩሽ ቲክቶክ እና ዩቲዩብ ላይ ደግሞ እንድወጣ ያደረጉኝ ጓደኞቼ ናቸው። እንደዚህ ብትሰሪ እኮ ሰዎችን motivate ማድረግ ትችያለሽ፣ ስለዚህ እሱ ነገር ብትሰሪ ለአንቺም ሌሎች ሰዎችም ጥሩ ነው ብለውኝ ከዛ ነው እንደዚህ መስራት የጀመርኩት።
ደስ ይላል። ዩቲዩብ እና ቲክቶክ ላይ የወጣሽው በቅርብ ነው መሰለኝ አይደለ? የጓደኞች ምናምን ብቻ ግፊት ነው ወይስ አንቺም ውስጥሽ ላይ ነበረ?
እኔ በፊትም ማሰብበት ነበረ እንደዚህ ሚዲያ ላይ ወጥቼ መስራቱ። ምክንያቱም ውጭ ያሉ አካል ጉዳተኞችን ሳይ ብዙ ነገሮችን ይሰራሉ፣ ራሳቸውንም ሆነ ሌሎችን ሰዎችንም ይለውጣሉ በዛ ነገር ላይ እና ከበፊትም አስባለሁ መስራትን፣ ግን ያው እኔም መንገዱን ስለማላውቅ ብዙም ደግሞ የተመቻቸ ነገሮች ስለሌሉ ኢኮኖሚ ላይ ማለት ነው ስልክ ምናምንም አልነበረኝም እና አጋጣሚ ስልክ ሳገኝ ለምንድን ነው የማልጀምረው ስራ ራሴንም ሆነ ሌሎችንም ሰዎች መለወጥ የምችልበት ነገር ከሆነ ልሞክረው ብዬ አንድ ቪዲዮ ለቀኩኝ። እዛም ደግሞ አሪፍ ነገሮችን ሳይ የበለጠ ደግሞ መስራቱን ጀመርኩ።
ወደፊት ትላልቅ ሚዲያዎች ላይ ቲቪ ቻናሎች ላይ ምናምን የመምጣት እቅድ አለሽ?
ኢንሻአላህ እንደዛ አስባለሁ።
እሺ፣ በህይወትሽ ላይስ ምንድን ነው ትልቁ አላማ ብለሽ ያሰብሽው ትልቅ ግብ ማለት አሁን ላይ ምናልባት ሚዲያ ላይ መስራት ምናምን ሊሆን ይችላል። በትምህርትሽ ላይም ጠንካራ ነሽ። አሁን ላይ እስከ 12 ድረስ ትችላል እና ወደፊት ትልቁ አላማሽ ግብሽ ምንድን ነው?
የኔ ማለት ወደፊት የማስበው ትልቁ ዓላማ ምንድን ነው? መሆን የምፈልገው ሳይኮሎጂ መሆን ነው። ማለት ልጅ እያለሁኝ ፓይለት መሆን እፈልጋለሁ ነበረ። ምክንያቱም ይከብዳል በእግር ማድረግ እና በቃ የኔ ትልቅ ነገር ይመስለኝ ነበረ። ከዛ ሳየው ግን ያንን የሚከብድ ነገር አይደለም። መስራት ከፈለግኩ እንደማደርገው ሳቅ ብዙም እሱን አልፈለግኩትም እና ሳይኮሎጂ መሆን አሰብኩበት። ምክንያቱም ማለት ሐኪም ስትሆን የሆነ ሰው መርፌ ልትወጊ ትችያለሽ፣ መድኃኒት ሰጥተሽ የሆነ ህመሙን ሊቀንስለት ይችላል። ግን የሰውን ደግሞ ልቦና ወይም ደግሞ አእምሮ ስታኪም ደግሞ ከምንም በላይ ያም ሰው ሰላም ሲያገኝ አንቺም ሰላም ስታገኝ በጣም ደስ ይላል። ሰው የበለጠ ደግሞ አካል ጉዳተኞች ላይ እና ሴቶች ላይ መስራት እፈልጋለሁ። ምክንያቱም ሀገራችን ላይ እንደምታየው ለአካል ጉዳተኛ ያለው ቦታ፣ አካል ጉዳተኞች ለራሳቸው የሚሰጡት ቦታ ያነሰ ስለሆነ እነሱንም መለወጥና መቀየር ስለምፈልግ እሱ ላይ በጣም መስራት እፈልጋለሁ።
ደስ ይላል። ማሻአላህ። ከዚህ በፊት ሀገራችን ውስጥ እንዲሰፋ ያለ ስራ አካል ጉዳተኛ ላይ ምናምን የተለያዩ መንግስት ተቋማት ላይ እንጂ የለም። Islamic media ላይም ይሄን ያህል የተስፋፋ ነገር የለም እና ኢንሻአላህ አንቺ ላይ ለውጥ እንደምታመጪ ኢንሻአላህ ተስፋ እናደርጋለን። ጠንካራም ነሽ። ሌላ ደግሞ ባሳለፍሽ አሁን ላይ 12ኛ ክፍል ደርሰሻል። በእርግጥ ብዙ እድሜዎችን አልሄድሽም ብዬ አስባለሁ እና ግን እነዚህ ባሳለፍሻቸው እድሜ ውስጥ በጣም ከባድ challenge ነው፣ ህይወቴ ውስጥ በጣም ከብዶኛል ብለሽ የምታስቢው ነገር ምንድን ነው? የከበደሽ ነገር ካለ?
ማለት ይህን ነው ብዬ የምናገረው ነገር የለም። ምክንያቱም አካል ጉዳተኛና ሴት ስለሆንኩ ብቻ ብዙ በየጊዜው የሚያጋጥሙኝ ነገሮች አሉ። ግን በቋሚነት ደግሞ ያን ያህል ትልቅ ባይሆንም ግን ለእኔ እንደ challenge እና ሁሌም በቃ ውስጥ ላይ የማይጠፋብኝ ነገር ምንድነው? ትምህርት ስማር የምመላለሰው መጀመሪያ አካባቢ በሰርቪስ ቢሆንም አሁን ላይ በባጃጅ እና በታክሲ የምመላለሰው እና ሁሌ ጫማ ውስጥ ነው ብሩን ይዞና አውጥቼ ስሰጣቸው እንትን ጥሩ የሆነ ነገር አላይም። ለማማታት የሚነሱ አሉ፣ ይሳደባሉ፣ ብሩን ፊቴ ላይ ይወረውራሉ እና እሱን አንዴ ብቻ አይደለም፣ በቀን ውስጥ ሁለት ሶስት ባጃጅ ስለምጠቀም በቃ ባጃጅ ውስጥ ገብቼ እስከምወርድ ድረስ ምን ይሁን ይሉኝ ይሆን በቃ ሀሳቤ ሁሉ እዛ ላይ ነው እና ትንሽ እሱ ነገር እኔ በጣም challenge ነበረ። ሁሌም ነው ደግሞ ማለት ትራንስፖርት መጠቀም ካለብኝ ሁሌም ያ ነገር ይገጥመኛል እና በቃ ብቻ ከባድ ነው ለእኔ እሱ ነገር ብዬ አስባለሁ።
ብቻሽን ነው የምትንቀሳቀሽው?
አዎ፣ ማለቴ አሉ እህቶቼ፣ ግን ደግሞ እኔ ራሴ ማድረግ እፈልጋለሁ። እስከ መቼስ ድረስ እነሱ አብሮኝ ይሄዳሉ? የት ድረስ እስከእኔ ጋር ይሄዳሉ? ማለት ብቻ አለ ከባድ ነው። እነሱን ማስቸገርም ለእኔ አልፈልግም እና ለእኔ ትንሽ ከባድ ነው።
እሺ፣ ሌላ ደግሞ ከዚህ ከምታደርጊያቸው ነገሮች በስተጀርባ የምናያቸው ቪዲዮዎች አሉና ከዛ በስተጀርባ ደግሞ የሆነ ነገር ሰርተሽ የሆነ አነቃቂ ንግግር motivational እንትኖች ትናገሪያለሽ ዩቲዩብ ላይ ምናምን ማለት ነው። እና ከነዛ ውስጥ መካከል ወይም ከተናገርሻቸውም ሊሆን ይችላል አሁን ላይ እንደ ምክር ለሰው ልጅ በጣም አስፈላጊ ነው ብለሽ የምታስቢው ከ normal life style ኣችን ጋር የሚሄድ እስኪ ንግግር ካለሽ መሀል ላይ የሆነ የምትይኝ ነገር።
እንትን አለ ማለት ብዙ ሰዎች አለን ማለት ያለንን አናይም፣ የጎደለን ብቻ እያየን ነው የምንኖረው እና ብዙ ጊዜ ደግሞ የምንመለከተው የበላያችን እንጂ የበታቻችን አይደለም። ስለዚህ ትንሽ ማመስገን በጣም ይጎለናል። ሁላችንም ምሬት ላይ ነው። አዎ ብዙ ነገሮች ሊያማርሩን ይችላሉ። ብዙ ነገሮች በጣም ለኛ ከባድ ሊሆኑ ይችላሉ። ግን ከኛ የባሰ ከኛ ደግሞ በጣም ያነሰ አስቸጋሪ ነገሮች ላይ ያሉ ሰዎች አሉ። ስለዚህ በየትኛው ሁኔታችን ላይ ስናመሰግን ነው፣ አልሐምዱሊላህ ስንል ነው የሚጨምርልንም ራሳችንም ሰላም የምናገኘው እና በጣም ማመስገን አለብን ብዬ አስባለሁ። እና ብዙ ሰዎችም ያው እኔን ሲያዩ ያመሰግናሉ እና ያ ነገር ደግሞ ደስ ይለኛል።
ደስ ይላል። ሌላ ደግሞ ቀን በቀን daily የምታደርጊያቸው life style ኦች አሉ። ሁላችንም እንደምናደርገው እንዴት ነው የቀን ከቀን ህይወትሽ እንዴት ይመስላል? ትምህርት ቤት የምትሄጂ ቀን፣ ትምህርት ቤት የማትሄጂ ቀን እንዴት ነው ጊዜሽ የምታሳልፊው?
ማለት ያው እንዳልኩሽ ከሁሉም ሰው ጋር የተመሳሳይ ነገር እኔ በእግር ያደርገዋለሁ እንጂ ለየት ያለ ነገር የለኝም። ያው ትምህርት ቤት ስሄድ እንዳልኩሽ ትምህርት ቤት ስሄድ ትንሽ በቃ ጭንቀት ነው ለኔ ትምህርት ቤት እስከምደርስ እና ከትምህርት ቤት ከወጣ ቤት እስከምደርስ ድረስ የባጃጁ ነገር ለኔ ሀሳብ ነው። እና ከሱ ውጭ ያለው ነገር ላይ ተመሳሳይ ነው። ጠዋት ከተነሳሁ በኋላ ሽንት ቤት መጠቀም ካለብኝ ራሴ እጠቀማለሁኝ። እንደዚህ እንደውም ምግብ መብላት ካለብኝ አበስላለሁ ቤት ውስጥ፣ እህቴ ስራ ስለምትሄድ ቤት ውስጥ ምግብ ማበስለው እኔ ነኝ። እንደዚህም በቃ እቃ እያጠብኩ ልብስ ማጠብ ካለብኝ እሱን እየሰራሁ አሳልፋለሁኝ ትምህርት ቤት ሰዓት ማለት ነው። ትምህርት ባለብኝ ሰዓት ደግሞ እንደዛ ትምህርት ቤት እሄዳለሁ። Library መጠቀም ካለብኝ እንደዚሁም ደግሞ ሽንት ቤት ሁሉ ነገሮችን በራሴ እጠቀማለሁ።
ያለ እጅ መሰራት የሚችሉ ነገራቶች ሊኖሩ ይችላሉ እና እነዛን ነገራቶች ማን ነው እያገዘሽ ቤት ውስጥ የምታደርጊው? እህቶችሽ ናቸው ወይስ ሌላ ሰው አለ?
እህቶቼ ናቸው እሱን የሚያደርጉልኝ። በጣም አመሰግናቸዋለሁ በዚህ አጋጣሚ። ማለት በሁሉም ሁኔታዎች ላይ ያሉኝ እነሱ ናቸው። ማለት በእግሬ ማድረግ ብችላቸውም ግን challenge የሚያደርጉኝ ነገሮች ደግሞ የሚያግዙኝ እነሱ ናቸው።
ማሻአላህ ደስ ይላል። እሺ፣ ሌላ ደግሞ እንዲህ በምታደርጊው የህይወት እንቅስቃሴ ውስጥ ጓደኞች ማፍራት አለ፣ ትምህርት ቤት ውስጥ የመጻፍ ነገር አለ ምናምን፣ ወደኋላ የሚጎትትሽ ነገር አለ? የመጻፉም ሊሆን ይችላል፣ actively ነገራቶችን ማድረግ፣ አስተማሪዎች አንቺን የመቀበል ነገር፣ አዳዲስ አስተማሪዎች level ኦቹን ባለፍሽ ቁጥር ይገጥሙሻል እና ትምህርት ቤት ውስጥ ያለሽ ነገር ምንድን ነው?
ትምህርት ቤት ለየት ላይ ያለ ነገር የለም። ምናልባት አንዳንዴ library ውስጥ ለመጠቀም ወንበሩ ከፍ ያለ ስለሆነ አይመችም እንጂ ትምህርት ቤት የራሴ ወንበር ማለት ከራሴ ጋር የሚመቸኝ ወንበር ስላለኝ እሱ አይከብደኝም። ምናልባት በፊት ላይ elementary ስማር የራሴ ወንበር አልነበረኝም እና ተማሪዎች የሚጽፉበት desk ኡ ላይ ወጥቼ ነበር የምጽፈው። አስተማሪዎች ብዙ ጊዜ የማያውቁ አስተማሪዎች መጥተው ይሰድቡኛል፣ ይቆጣሉ ስለማያውቁ ማለት ነው።
Desk ላይ ስትወጪ ማለት ነው።
ሌላ ነገር ማለት ይሆናላ ወጣ ያልኩ ተማሪ ይመስላቸውና ማለት ነው። እሱ ትንሽ ከብድ ነበር እንጂ አሁን ላይ ብዙም አይደለም።
Okay፣ አሁን ላይ የራስሽ desk ተዘጋጅቶልሽ ነው?
አዎ፣ ከራሴ ጋር የሚመቸኝ ወንበር ስላለ።
እንትን ነው፣ በምንድን ነው፣ hand desk ነው ወይስ normal?
Normal ልክ እንደዚህ እና እንደዚህ ጠረጴዛ አለ፣ ከኔ እኩል ስለሆነ ይመቸኛል።
Okay፣ እግርሽን ከፍ አድርገሽ እንትን ማለት ትችያለሽ ማለት ነው።
አዎ።
እሺ፣ በየቀኑ ወይም በዕለት ተዕለት የህይወት እንትንሽ ውስጥ ደስተኛ የሚያደርግሽ ምንድን ነው? እንደዛውም ደግሞ የሚያስከፉ ነገሮች ሊገጥሙ ይችላሉ እና ይበልጥ ደስተኛ የሚያደርግሽ እና የሚያስከፋሽ ነገር ምንድን ነው?
ይሄ ነው ብዬ የምለው ሳይሆን ብዙ ጊዜ ያው ያስከፋኝ ነገር የሚኖሩ ነገሮች ቢኖሩ ያው ከቤት ስወጣ ነው። ብዙ ነገሮች ይኖራሉ እንዳልኩሽ ትራንስፖርት ስለምጠቀም ብዙ ሰው አውቃለሁ። ይቅር ደግሞ ሰዎቹ ከማበረታታት ይልቅ የሆነ እንደማዘን እንደማለት ነገራቶች እነሱ ነገሮች
የሀበሻ first aid።
እሱ ነገሮች ትንሽ ቤት በዋልኩ ሰዓት ደግሞ ሁሌም ደስተኛ ነኝ።
ደስ ይላል ማሻአላ። ይሄ የሚያሳየው ቤተሰቦችሽ ምን ያህል እንደሚደግፉሽ እና አንቺን ደስተኛ ለማድረግ እንደሚጥሩ ነው እና ምናልባት አንቺን እንደዚህ እንድናይሽ ያደረጉን የእነሱ ጥንካሬ ነው ብዬ አስቤያለሁ አይደለ?
እውነት ነው።
እሺ፣ ሌላ ደግሞ ሚዲያ ላይ በጣም መሄድ እንደምትፈልጊ፣ በሴቶችና በአካል ጉዳተኞች ላይ በደንብ መስራት እንደምትፈልጊ ነግረሽኛል እና እስከ የት ጥግ ድረስ፣ ማለት እስከ ምን ድረስ ነው መስራት የምትፈልጊው? በቲቪ ቻናሎች ላይ ሰርተሽ ነው፣ ሀገራዊ ሚዲያ ላይ ነው ወይስ international ድረስ መድረስ ትፈልጊያለሽ የሚለውን እና በምን መልኩ ነው መውጣት የምትፈልጊው ሚዲያ ላይ? በአንቺ ሁኔታ ላይ አካል ጉዳተኛ የሆኑ የተለያዩ ሴቶች በተለያዩ ሁኔታ ላይ ያሉ አሉ እና እነሱን ልክ እንዳንቺ ሚዲያ ላይ መውጣት ሊፈልጉ ይችላሉ። የተለያየ ስራ መስራት ይፈልጋሉ እና እነዚህ አይነት ሰዎችን በአንቺ በኩል ምን አይነት ድጋፍ የምታደርጊላቸው ወይ motivate የምታደርጊያቸው ይመስልሻል?
ብዙ ጊዜ ምን መሰለሽ አካል ጉዳተኞች ሲሆኑ ሚዲያ ላይ ለመውጣትም ሆነ እንደዚሁም ደግሞ ለየት ያሉ ነገሮች መስራት ሲፈልጉ ሰው ይጠብቃሉ። የሆነ ሰው መጥቶ እንዲያወጣቸው፣ የሆነ ሰው መጥቶ እንትን እንዲላቸው። ማለት እኔም ስለደረሰብኝ ነው። የሆነ ሰው መጥቶ ተስፋ ይሰጥሻል፣ እንደዚህ አደርጋለሁ፣ እንደዚህ እናደርጋለን እንዲሽ እና ይጠፋል። ስለዚህ ሁሌ ሰው ላይ መደገፍ ሳይሆን የቻልሽውን ያህል በራስሽ ስትጥሪ ነው የበለጠ መውጣት የምትችይው። እና ለየት ያለ ነገር መስራት የሚችሉ ከሆነ የበለጠ ደግሞ አካል ጉዳተኞች ሆኖ ብዙ ነገሮችን መስራት እየቻሉ የተደበቁ ሰዎች አሉ እና መስራታቸውን ማሳየት የሚችሉ ከሆነ ቀላል ነገር ነው እና ቢሞክሩት፣ አንዴ ሞክረው ሁለቴ ቢሞክሩት የበለጠ ነገር ሊያገኙበት ስለሚችሉ ቢወጡ ችግር የለውም እና ለእነሱም ጥሩ ነው ብዬ አስባለሁ። እና እኔ ሚዲያ ላይ ማለት መስራት የምፈልገው ደግሞ ወይም ደግሞ የኔ ትልቁ ጎሌ ብዬ የማስበው ሚዲያ ላይ ምንድነው፣ እንዳልኩሽ ብዙ ሰዎች የሚሉኝ እኔ ምንድነው motivate የምታደርጊው በንግግር ሳይሆን በተግባር ነው ይሉኛል። እና ያን ድረስ ሰዎች motivate ማድረግ ከሆነ ደግሞ ከዚህ በተሻለ በደንብ መስራት እፈልጋለሁ። ዩቲዩብ እና ቲክቶክ ላይ ብቻ አይደለም፣ እንደዚህ ቲቪ ቻናሎችን ላይ መስራት እፈልጋለሁ እና ብዙ ሰዎችን መቀየር እፈልጋለሁ በዚህ ነገር።
ደስ ይላል ማሻአላህ። ሌላ ደግሞ stage ላይ የተለያዩ stage ኦች ላይ ትወጫለሽ፣ የተለያዩ ከካሜራ ፊት ምናምን ትቀርቢያለሽ እና normal ይከብዳል አይደለ? የሰው ፊት ማየት ያስፈራል ምናምን እና እንዴት ነው እዛ ላይ ስትወጪ ያለሽ ስሜት? ከሰዎች ጋር ከ audience ኡ ጋር ለመግባባት ያለሽ ጥረት እንዴት ነው?
ማለት ብዙ ጊዜ stage ላይ ብዙ ወጥቼ አላውቅም፣ ግን ያው በወጣሁባቸው stage ኦችም ትንሽ ያስፈራል፣ ይከብዳል። ያሽ ነገር እስኪጠፋብሽ ድረስ ማለት ነው። እና ያው ቀስ እያልኩ ደግሞ ለምደዋለሁ። ትንሽ ከባድ ነው stage ላይ ስትወጪ።
Stage ላይ የሚሰሩ ስራዎች ላይ የመቀጠል ሀሳብ አለሽ?
አዎ፣ በጣም motivational speech ኦችን መስራት እፈልጋለሁ እና እሱ ላይ ስለምቆይ በደንብ ለምደዋለሁ ብዬ አስባለሁ።
ኢንሻላህ ደስ ይላል። ሌላ ደግሞ በህይወትሽ ውስጥ የተለየ የምትይው አጋጣሚ የገጠመሽ ነገር ካለ፣ የምታጫውቺ የምትችይው ነገር ካለ?
ማለቴ እንደዚህ እኔ ለየት ያሉ ነገሮች የሉኝም። ብዙ ነገሮች የሚደጋገሙ ናቸው። ግን ከተደጋገሙ ደግሞ በለጥ ያለው ምንድነው? የሆነ ጊዜ ነው ከአባቴ ጋር ታክሲ ላይ ተጠቅመን ስንወርድ እሱ መውረድ መስሎ ጥሎኝ ሄዷል፣ ግማሽ መንገድ ማለት ነው። እና እኔ ስወርድ ቀሚስ ከኋላ ጠልፎኝ ወድቄያለሁ እና በጣም ነበር ደም በደም የሆንኩት። ዞር ሲል የለሁም። ከዛ ሰዎች ክብ ሰርተው ከልለውኛል። ከዛ ምን እንደሆነ አያውቅም፣ የት ሄደች ብሎ ሲፈልግ እዛ ውስጥ ሲገባ እኔ ወድቄያለሁ እና በጣም የደነገጠው እሱን አልረሳውም።
በጣም ተጎዳሽ?
አዎ፣ ሆስፒታል ሄጄ ነበር።
እሺ፣ ቆይቷል መሰለኝ አይደል?
አዎ።
እሺ፣ በስተመጨረሻ ማስተላለፍ የምትፈልጊው መልዕክት ከስራዎች ጋርም ከህይወት ተሞክሮች ውስጥም ማስተላለፍ የምትፈልጊው ነገር ካለ እስኪ።
እሺ፣ ማለቴ እኔ ቲክቶክ እና ዩቲዩብን የመጀመሪያ የጀመርኩት የነበረው ከራሴ ጋር በተያያዙ ነገሮች ናቸው። ማለት ኢኮኖሚ አነስተኛ ስለሆነ የሆነ የሚረዳኝ ሰው ካገኘው ብዬ ነበር መጀመሪያ የጀመርኩት። ነገር ግን ቪዲዮችን እየሰራሁና እየለቀቅኩ ባየ ቁጥር ሰዎች ወደ አላህ በለጠ መቀረብ ነው የጀመሩት። ማለት ማመስገን ጀመሩ። አልሐምዱሊላህ እሷ አካል ጉዳተኛ ሆና እንደዚህ በእግሯ ነው የምታደርገው፣ እኛ ግን እንደዚህ ሙሉ አካል ኖሮን ብዙ ነገሮችን ረስተናል። ያለንን ሳይሆን የጎደልን ብቻ እየተመለከትን እያማረርን ነው ያሉ ብዙ ሰዎች ሲያመሰግኑ ሳይ የበለጠ እንድሰራበት፣ የበለጠ ደግሞ ሰዎች እንደዚህ መለወጥ፣ ሰዎችን ማስተማር እችላለሁ ወይ ሳልናገር በተግባሬ ብቻ ብዬ የበለጠ ደግሞ የመስራት ፍላጎት የበለጠ ጨምረ የዛኔ እና በጣም ነው ደስ ያለኝ እና የበለጠ ደግሞ እንድሰራበትም አድርጎኛል እሱ ነገር። እና ሌሎች አካል ጉዳተኞች ደግሞ የበለጠ ተምሳሌትና ለሌሎች አርአያ መሆን እፈልጋለሁኝ። ያ ሀሳብ።
ከእህት አጃይባ ጋር የነበረን ቆይታ ይህንን ይመስል ነበረ። አጃይባን ማግኘት የምትፈልጉ ከሆነ የቲክቶክ አድራሻዋን፣ የዩቲዩብ አድራሻዋን እና ስልክ ቁጥሯን ደግሞ ከታች screen ኡ ላይ ታገኙታላችሁ። አጃይባን ማውራት ማግኘት ትችላላችሁ ማለት ነው። እና ደግሞ ዩቲዩብ ላይ subscribe አድርጓት፣ ተከታተሏት። ቲክቶክ ላይም follow እያደረጋችኋት አበረታቷት እንላለን። እና እሷን ማግኘት የምትፈልጉ ከሆነ directly ማግኘት ትችላላችሁ። የዛሬው የአደምና ሀዋ ፕሮግራማችን ይህንን ይመስል ነበር። ከሌሎች እንግዶች ጋር እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።